እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ለየት ያለ የቋንጣ አሰራር ነው። ለየት የሚያደርገውም እንግዲህ እኔ በተፈጨ ስጋ ነው ቋንጣ የምሰራው። እንዴት ነው የምሰራው የሚለውን ነገር አብረን እናያለን። አብራችሁኝ ነው። ስራዬን ስጀምር እንግዲህ እዚህ ጋር እንደምታዩት የተፈጨ ስጋ አዘጋጅቻለሁ። እዚህ ጋር ደግሞ ቅመሞችን አዘጋጅቻለሁ። ኮረሪማ፣ ሚጥሚጣና ጨውን ያዘጋጀሁት። ስለዚህ የሚበቃውን ያክል ጨውና ሚጥሚጣ ኮረሪማዬን ጨምራለሁ። ይህንን እንግዲህ የምትመጥኑት ሁሉም ሰው እንደራሱ የሚጥሚጣ መውደድ፣ የኮረሪማ ወይም ደግሞ የጨው ፍላጎት ነው የሚጨምረው ማለት ነው። እዚህ ጋር እንደዚህ ኮረሪማዬን ጨምራለሁ። ከዛም እንደዚህ ሁሉንም በደንብ አድርገን ልውስ ካደረግን በኋላ፣ እንደዚህ ካሸነው በኋላ፣ ከዛ በኋላ እንግዲህ የምናደርገው የመጋገሪያ ወረቀት ነው የምናደርገው ማለት ነው የምናነጥፈው። ከዛ መቀጠል እዚህ ጋር ያለውን እንግዲህ ስጋ ዘረግፈዋለሁ ወይም እገለብጠዋለሁ። ከዛ እንዲህ ካደረግነው በኋላ በእጃችንም ቢሆን እንደዚህ መጀመሪያ ጠፍ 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 አድርገን ከዛ በመዳመጫችን መዳመጥ እንችላለን። በጣም ቆንጆ አይነት ቋንጣ ነው የሚወጣው። እንደዚህ ስዳምጥ እንዲህ ስታዩ እቺ ልጅ ያማታል እንዳትሉኝ፣ ውጤቱን አብረን የምናየው ነው የሚሆነው። በጣም ደስ የሚል ሲታኘክ ልስልስ ያለ ቋንጣ በቀላሉ መስራት እንችላለን ማለት ነው። ከዛ እንደዚህ ከዳመጥን በኋላ እንደዚህ ትርፍ ካለ ማለት ነው እዚህ ጋር የተሻለ ይቆረጥልናል። እዚህ መሀል ላይ እናደርግና እንደገና ቅርጽ አስይዘን እንዳምጣለን ማለት ነው። ከዛ ልክ በዚህ ውፍረት ሲሆን፣ ቆይ ላሳያችሁ። በእንደዚህ ውፍረት ማለት ነው። ከዚህም የበለጠ ትንሽ ወፈር ማድረግ ትችላላችሁ። ያው ስታደርቁ ጨመር ያለ ሰዓት ይፈልጋል ማለት ነው። እሱ ነው ልዩነቱ እንጂ በፈለጋችሁት ውፍረት ማድረግ ትችላላችሁ። ከዛ እኔ እዚህ ጋር የኩሽና ውስጥ የምጠቀምበት መቀስ አለ። በመቀስ እንግዲህ መጀመሪያ ትርፍ ወረቀቶቹን እንደዚህ ለመቁረጥ እንዲያመቸኝ ቆርጬ አውጣና ከዚህ በኋላ እንግዲህ የማደርገው በምፈልገው ስፋት ቋንጣዬን ነው የምቆርጠው። እስከነ ወረቀቱ ከታች ጀምሬ ሁለቱንም ወረቀት አድርጌ አንድ ላይ ማለት ነው። አይቻል እንደዚህ ሆነ ማለት ነው። ስለዚህ ይሄንን እንደገና እኔ ሁለት ቆርጠዋለሁ። ተችላለ እንደዚህ አድርጌ ሁለት ቆርጠውና እዚህ ጋር ያዘጋጀሁት ሽቦ አለ የማደርቅበት ሽቦ ላይ እንደዚህ እንዳለ ቁጭ አደርጋለሁ ማለት ነው። በቃ ሁሉንም በዚህ ሂደት ድግግሞሽ እያረኩኝ እንግዲህ ሁሉንም ስጋ ቆርጦ መጨረስ ነው። ፈለጋችሁ እናንተ እንደዚህ አነስ አነስ ያለ አራት ማዕዘን አራት ማዕዘን ማድረግ ከፈለጋችሁ ማድረግ ትችላላችሁ። ዋናው ያው ሀሳቡን ማወቁ ነው። ከዛ በኋላ ያው ሁሉም ነገር ቅርጹን የመቀየሩ ጉዳይ፣ ቅመሙን የማሳነሱ የመጨመሩ ነገር ያው እንደ እያንዳንዱ ሰው ፍላጎት ይሆናል ማለት ነው። ከዛ እንግዲህ oven ኤን በ100 ዲግሪ ሴልሺየስ የለኮስኩት ቀደም ብዬ ከ15 ደቂቃ በፊት አለ ማለት ነው። እሱ ውስጥ ከታች ደግሞ እንደዚህ አይነት ትሪ አድርጌያለሁ። ምክንያቱም ድንገት እንኳን የሚንጠባጠብ መረቅ ካለ oven ኤን እንዳያበላሽብኝ። ስለዚህ ምን አደርጋለሁ መሰላችሁ? እንደዚህ ጨምርና አልዘጋውም በደንብ እንደዚህ ገርበብ አድርጌ ለአንድ ሰዓት ያክል እንደዚህ አድርጌ አቆየዋለሁ ማለት ነው። ከዛ እንግዲህ ከአንድ ሰዓት በኋላ እንደዚህ እንከፍተውና ከላይ ያለውን ወረቀት እናነሳዋለን። ምክንያቱም ከመጀመሪያው ጀምሮ እንግዲህ ከፍቼ ያላደረግኩትኝ አየር በመሀሉ ከገባና አየር ላይ ካረኩትኝ ማለት ነው። አሁን አየር ላይ አደርገዋለሁ። አየር ላይ ካረኩትኝ ፍርክርክ ብሎ እንዳይሰባበርብኝ በማለት ነው። አሁን እንደዚህ እንግዲህ የራሱን መረቅ አውጥቶ ቅድም ካየነው የበለጠ ስለተጣባበቀ ስጋው ከዚህ በኋላ ምንም አይነት አየር ቢነካውም አያሳስበኝም ማለት ነው። እንደዚሁ እንዳለ ቀጥ ብሎ እንደተጣበቀ ይደርቅልናል። ስለዚህ መልሼ አሁን እንደዚህ እከተውና ከዛ አሁንም እንደዚሁ በሩን እንደተከፈተ ማለት ነው በአየርና በእሳት፣ ከታች በእሳት ከላይ አየር በሚለው በሱ እለኩሰውና ሌላ 4 ሰዓት አቆየዋለሁ። የኔ እንግዲህ ከ4 ሰዓት በኋላ እንደዚህ ደርሶልኛል ማለት ነው። ስለዚህ እንደዚህ oven ኤን አጠፋና እስኪበርድ ክፍት እንደሆነ ተወዋለሁ። አሁን oven ኤ በርዶልኛል። ስለዚህ ቋንጣዬን እሰበስባለሁ ማለት ነው። ተችላለ ይኸው እንዲህ እንደምታዩት እንግዲህ ቋንጣዬ ደርሶልኛል። ከፈለግን እንደዚህ አይነት ማስቀመጫ ውስጥ ወይ ብርጭቆ ውስጥ ከተን ጠረጴዛችን ላይ ማቅረብ እንችላለን። ካስፈለገን በሳህን፣ ካስፈለገን ደግሞ ለረጅም ጊዜ እንግዲህ ክዳን ባለው ነገር አድርገን ማቆየት እንችላለን። በተለይ በተለይ ደግሞ ለመብላት በጣም ቀላል በሆነ ዘዴ ማለት ነው። እንደምታዩት ታይችላለ በጣም በጥቂት ምንድን ነው በቀላሉ ነው የሚቆረጠው ማለት ነው። ይታየኝ ማንም ሕፃን ልጅ ማኘክ ይችላል ማለት ነው። በተዘረጋ መልኩ ደግሞ ሲሆን እና ሁሉም እኩል እኩል መጠን ያላቸው በስነ ስርዓት ተለክቶ ቢደርቅ ለማሸግም ብዙ ቦታ አይዝም ማለት ነው። እንግዲህ አየሩን አውጥተን ብናሽገው ትልቅ ገበያ መቀላቀል እንችላለን ብዬ አስባለሁኝ። በጣም የሚጣፍጠው ስለ ጣዕሙ ምንም ልላችሁ አልችልም። ያው እንግዲህ የቋንጣን ጣዕም የማያውቅ አለ ብዬ አላስብም። ቋንጣ በጣም የሚጣፍጥ ነገር ነው። ነገር ግን በዚህ መልኩ ሲበላም ሲቀመጥም በተሻለ መልኩ ቀለል አድርገን እንግዲህ እንደዚህ አድርገን መስራት እንችላለን ማለት ነው። ትንሽም ቢሆን ከቪዲዮ እንድጠቀማችሁ አስባለሁኝ። እንግዲህ ቋንጣ ስናስብ ፍርፍርን የማያስታውስ ሰው የለም፣ የቋንጣ ጓደኛ ማለት ነው። በሚቀጥለው ቪዲዮ ደግሞ እንዴት ነው በዚህ ቋንጣዬ ፍርፍር የምጠቀመው ወይም የምሰራው የሚለውን ነገር አብረን እናያለን። እስከዛው አዲስ የሆናችሁ ለቻናሌ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቷን በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን የተፈጨ ስጋ ቋንጣ ከወዳችሁ like ማድረጋችሁ አትርሱ። በሌላ በቆንጆ ስራ እስክንገናኝ ሰላም ሁኑልኝ። Bye bye።